ዜና ነሐሴ 16። በትናንትናው ዕለት በፋኖ ታጣቂዎች የተላለፈውን ማሳሰቢያ ተከትሎ ጸጥ ረጭ ብላ ሙሉ በሙሉ የእንቅስቃሴ አድማ የተመታባት ባህር ዳር ከተማ ዙሪያዋን ተከባለች። ከባለስልጣናት እስከ ጦር ጀነራሎች የከተሙባት የክልሉ መዲና ትናንት በጸጥታ ውጥረት በዋለች ማግስት ዛሬ ደግሞ ዙሪያዋን የውጊያ ድባብ አንዣቦባታል። ከመራዊ እስከ መሸንቲ፣ ከጭስ አባይ እስከ ዘንዘልማ ዙሪያዋን ጦር የተደቀነባት ባህር ዳር ዛሬም የእንቅስቃሴ አድማ እያስተናገደች ነው። የአቶ አረጋ ከበደ አስተዳደር ህዝቡ የፋኖን ጥሪ ተቀብሎ አድማ መምታቱን አውግዞ ቢያሳስብም የተለወጠ ነገር የለም። በቀጥታ ከስፍራው የወጡ መረጃዎችን ይዘናል። የእነ አቶ ጌታቸው ረዳ ክንፍ በህወሓት ስም ከዛሬ ጀምሮ እንዳይንቀሳቀስ በነ ደብረ ጽዮን ቡድን በይፋ ታገደም። በነ ጌታቸው ረዳ ለሚመራው የትግራይ ጊዜያዊ አስተዳደር የተዘጋጀው የመፈንቅለ መንግስት ቅድመ ሁኔታ በይፋ ሲታወጅ የክልሉ ውጥረት አይሏል። በነ ደብረ ጽዮን ቡድን ጠቅላላ ጉባኤ በፓርቲው ስም እንዳይንቀሳቀሱ የታገቱ ጌታቸው ህልውናቸውን ለማስጠበቅ እርምጃ እንደሚወስዱ ገልጸዋል። በህወሓት ቡድናዊ ሽኩቻ የጸጥታ ኃይሉ ለሁለት ጎራ ተሰልፎ እንደሚገኝ ታውቋል። ዝርዝሩን እንመለስበታለን። የአሜሪካው ፕሬዝዳንት ጆ ባይደን በጋዛ የተኩስ አቁም ስምምነት እንዲደረስ የሚደረገውን ጥረት ሁሉም ወገኖች ችላ እንዳይሉት አስጠነቀቁም። እስራኤልና ሐማስ የተኩስ አቁም ስምምነት ላይ ለመድረስ የቀረበላቸውን አማራጭ የመቀበላቸው ጉዳይ እርግጥ አልሆነም። አብራችሁን ቆዩም። በቅድሚያም ባህር ዳር በአቶ አረጋ ከበደ አስተዳደር የፋኖን ትዕዛዝ በመቀበሉ የተወቀሰው ህዝብ ዛሬም አድሟል። በትናንትናው ዕለት በፋኖ ታጣቂዎች የተላለፈው ማሳሰቢያ ተከትሎ ጸጥ ረጭ ብላ ሙሉ በሙሉ የእንቅስቃሴ አድማ የተመታባት ባህር ዳር ከተማ ዛሬም አድማዋን ቀጥላለች። ከባለስልጣናት እስከ ጦር ጀነራሎች የከተሙባት የክልሉ መዲና ባህር ዳር ከተማ ትላንት በጸጥታ ውጥረት በዋለች ማግስት ዛሬ ደግሞ ዙሪያዋን የውጊያ ድባብ አንዣቦባታል። በከፍተኛ ውጥረት ሌሊቱን ያሳለፈችው ባህር ዳር ዛሬም ረፋድ ጀምሮ ከጭስ አባይ እስከ መራዊ፣ ከመሸንቲ እስከ ዘንዘልማ ዙሪያዋን ከበባ ውስጥ ገብታለች ተብሏል። የክልሉ ፖሊስ ኮሚሽን ባወጣው መረጃ የትራንስፖርት አገልግሎትና አንዳንድ የንግድ ተቋማት በከፊል አገልግሎት መስጠት አቁመዋል በማለት አድማው መቀጠሉን አረጋግጧል። ኮሚሽኑ ባህር ዳር ሰላም እንዳደረች በሰላም ትውላለች የሚል ተስፋ እንዳለው በገለጸበት መረጃው ከበባ ውስጥ ያስገቧት አይሳካላቸውም ብሏል። ይሁን እንጂ በአራቱም አቅጣጫ ዙሪያዋን የሰፈሩት የፋኖ ታጣቂዎችና የመንግስት ኃይሎች መሳሪያቸውን ደግነው ምላጭ ለመሳብ እየተጠባበቁ ነው። ከተማዋን በአራቱም አቅጣጫ ሲጠብቅ ያደረው የአየር መከላከያ ሰራዊት ከነጋ በኋላ የፋኖ ታጣቂዎች ወዳሉባቸው ቦታዎች መንቀሳቀሱን የሚያመላክቱ መረጃዎች ወጥተዋል። ዛሬ ጠዋት የከተማዋ ነዋሪዎች አነስተኛ የሚባሉ የንግድ ሱቆችን አልፎ አልፎ የከፈቱ ቢሆንም በአመዛኙ እንቅስቃሴ አድማው እንደቀጠለ ነው። እንደ ሆቴል መጋዘኖችና ኤሌክትሮኒክስ እቃ መሸጫ ያሉ መደብሮች አለመከፈታቸውን በስፍራ የወጡ መረጃዎች ያመላክታሉ። የትራንስፖርት እንቅስቃሴው እስከ ረፋድ ድረስ ባለው ሁኔታ ሙሉ በሙሉ በአመዛኙ እንደተቋረጠ ነው። አልፎ አልፎ በተለይ ባለሶስት እግር ተሽከርካሪዎች ወይም ባጃጆች በአንዳንድ አካባቢዎች ሲንቀሳቀሱ ታይተዋል። በአንዳንድ አካባቢዎች የተወሰነ የባጃጆች እንቅስቃሴ ያለ ቢሆንም እነዚህም ቢሆኑ እንቅስቃሴ በመንግስት አካላት አስገዳጅነት ነው ተብሏል። የመንግስት የጸጥታ አካላት የቆሙ ባጃጆችን ታርጋ እየተፈታ መቆም እንደሌለባቸው ማስጠንቀቂያ እየሰጡ መሆኑ ታውቋል። የአቶ አረጋ ከበደ አስተዳደር ትናንት ምሽት በአማራ ክልል ሰላምና ጸጥታ ቢሮ በኩል ባወጣው መግለጫ የባህር ዳርን ህዝብ በሐሰት የሚነዳ ህዝብ ብሎ ወርፈውታል። ቢሮ በመግለጫው ህዝቡ ጽንፈኛ ያለውን ፋኖ መደገፍ ማቆም አለበት ያለውን ህዝብ እንቅስቃሴው እንዲቀጥል በክልሉ ቴሌቪዥን ጣቢያ ሲያሳስብ አምሽቷል። ይሁን እንጂ በየደቂቃዎች ልዩነት ተደራራቢ መግለጫዎችና ማሳሰቢያዎች የተሰራጩለት የከተማው ህዝብ ዛሬም እንቅስቃሴውን እንደገታ ነው። የክልሉ መንግስት ህዝቡ በመላው ጎጃምና በባህር ዳር ከተማ በፋኖ የተላለፈውን የእንቅስቃሴ ገደብ ጥሪ ተቀብሎ ተግባራዊ በማድረጉ ከወቀሰ በኋላ ፋኖን እንዲያስታግስለት ተማጽኗል። የክልሉ ጸጥታ ቢሮ በዛሬው ዕለት በባህር ዳር ከተማ ወደ መደበኛ እንቅስቃሴ እንድትመለስ ከነጋዴዎችና የትራንስፖርት ማህበራት ጋር ተስማምተናል ብሎ ነበር። ይሁን እንጂ እንደተባለው የትራንስፖርት ማህበራትና ድርጅቶች፣ የንግድና አገልግሎት ሰጪ ተቋማት እንዲሁም የመንግስት ተቋማት ዛሬም የእንቅስቃሴ ገደብ አድማውን አስቀጥለዋል። የፋኖ ታጣቂዎች በመላው ጎጃም ቀጠና ባስተላለፉት የትራንስፖርት እንቅስቃሴ ገደብ ዛሬም እንደቀጠለ ነው። ከተጀመረ ቀናት ያስቆጠረው የትራንስፖርት እንቅስቃሴ ገደብ በርካታ ተሽከርካሪዎች ባሉበት እንዲቆሙ ያስገደደ ሲሆን በተለይ አባይ በረሃ ላይ ከባድ ተሽከርካሪዎች እንደቆሙ ናቸው። ትግራይ የእነ አቶ ጌታቸው ረዳ ክንፍ በህወሓት ስም እንዳይንቀሳቀስ በነ ደብረ ጽዮን ቡድን መታገዱ ተሰማ። ጦርነት ያስከትላል የተባለውን አወዛጋቢ ጠቅላላ ጉባኤ ማንም አያስቆምልኝም ብሎ እያካሄደ የሚገኘው የነ ዶክተር ደብረ ጽዮን ገብረ ሚካኤል ቡድን በጌታቸው ረዳ ላይ መፈንቅለ መንግስት ማድረግ የሚያስችለውን ውሳኔ አሳልፏል። በነ ደብረ ጽዮን የህወሓት ቡድን ጠቅላላ ጉባኤ በፓርቲው ስም እንዳይንቀሳቀሱ የታገቱት ጌታቸው ህልውናቸውን ለማስጠበቅ በድንገተኛ መግለጫ ብቅ ብለዋል። በነ ደብረ ጽዮን ቡድን ጠቅላላ ጉባኤ በፓርቲው ስም እንዳይንቀሳቀሱ የታገቱ ጌታቸው ህልውናቸው ለማስጠበቅ እርምጃ እንደሚወስዱም አስጠንቅቀዋል። በህወሓት ቡድናዊ ሽኩቻ የጀነራሎች የሚመራው የጸጥታ ኃይሉን ለሁለት ጎራ ተሰልፎ እንደሚገኝ ታውቋል። አቶ ጌታቸው በህወሓት ስም እንዳይንቀሳቀሱ በይፋ ከታገዱ በኋላ በሰጡት መግለጫ የጸጥታ ኃይሉ ለነደብረ ጽዮን ድጋፍ በመስጠት ስህተት እንዳይሰራ ይጠንቀቅ ሲሉ ተማጽነዋል። ጠቅላላ ጉባኤውን ሊያጠናቅቅ አንድ ቀን የቀረው የነደብረ ጽዮን ቡድን በአቶ ጌታቸው አስተዳደር ላይ መፈንቅለ መንግስት ማድረግ የሚያስችለውን አቅጣጫ ተከትሏል። በነጌታቸው ረዳ በኩል የተላለፈው የህወሓት ቡድን ለማስገደድ የመጀመሪያውን እርምጃ ወስጃለሁ ያለው የነደብረ ጽዮን ቡድን ከጠቅላላ ጉባኤው መጠናቀቅ በኋላ ስልጣን አስረክቡኝ እንደሚል ይጠበቃል። ህወሓት ዛሬ ረፋድ ላይ ባወጣው መግለጫ እነዚህ አባላት ከዛሬ ጀምሮ በየትኛው መድረክ ወይም ቦታ ላይ በህወሓት ስም መንቀሳቀስ እንደማይችሉ ጉባኤው መወሰኑን አሳውቋል። በ14ኛው የጨረባ ጉባኤ ያስተላለፉት የህወሓት ማዕከላዊ ኮሚቴ አባላት ማለትም የነጌታቸው ረዳ ቡድን ከዛሬ ጀምሮ በየትኛው መድረክ በህወሓት ስም እንዳይንቀሳቀሱ ማገዱን አስታውቋል። ከጉባኤው ጋር በተያያዘ በተነሳ መከፋፈል ምክንያት የትግራይ ክልል ጊዜያዊ መንግስት ፕሬዝዳንት ጌታቸው ረዳን ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላት በጉባኤው ላይ እንደማይሳተፉ ማሳወቃቸው ይታወሳል። ህወሓት ዛሬ ባወጣው መግለጫ ላይ ታዲያ በፓርቲው ህገ ደንብ መሰረት በአንድ ጉባኤ የተመረጠ ኃላፊ እስከ ሌላኛው ጉባኤ ብቻ ነው ማገልገል የሚችለው ያለ ሲሆን በ13ኛው የፓርቲው ጉባኤ ላይ ተመርጠው የነበሩ የማዕከላዊ ኮሚቴ አባላትና የማዕከላዊ ቁጥጥር ኮሚሽን አባላት ከዛሬ ጀምሮ ተራ አባላት መሆናቸውን ይታወቅልኝ ብሏል። ወዲህ ደግሞ በትግራይ ክልል የፈጠረውን ውጥረት ለማርገብ አዲስ የሽግግር መንግስት እንዲቋቋም የክልሉ ተፎካካሪ ፖለቲካ ፓርቲዎች ጠይቀዋል። በትግራይ ክልል የሚገኙ ተቃዋሚ ፓርቲዎች በህወሓት ውስጥ ከተፈጠረው ክፍፍል ጋር በተያያዘ ሁሉንም የትግራይ ፖለቲካ ኃይሎች ያሳተፈ ክልላዊ መንግስት እንዲመሰረት ጥሪ አቅርበዋል። ሳልሳይ ወያኔ ትግራይ፣ ውድብ ነጻነት ትግራይ ወይንም ኡናትና ባይቶና አባይ ትግራይ በጉዳዩ ላይ በሰጡት የጋራ መግለጫ ነው ጥያቄ ያቀረቡት። ፓርቲዎቹ በአሁኑ ወቅት በትግራይ ክልል ውስጥ ያለው ዋነኛ አደጋ ስርዓት የወለደው ስንፍና ነው በማለት አንድ የፖለቲካ ድርጅት ሲታመም የማይታመም መንግስት ያስፈልገናል፣ ይህም የሚሆነው ሁሉንም ድርጅቶች ያካተተና ህዝብን ማሰለፍ የሚችል መንግስት ሲቋቋም ነው ብለዋል። ከ3 አስርት ዓመታት በላይ ትግራይ በብቸኝነት ሲመራ የቆየውን ህወሓትንም ስንፍናው እየተጠራቀመ መጥቶ ማንነቱ የገለጠ ድርጅት ራሱን በዚህ ህዝብ ጫንቃ ላይ በማድረግ ለመቀጠል የሞት ሽረት እንቅስቃሴ እያደረገ ነው ሲሉ ከሰዋል። ፓርቲዎቹ ይህን ጥሪ ያቀረቡት ህወሓት በአመራሮቹ መካከል አለመግባባት ተፈጥሮ ከምርጫ ቦርድ እውቅና ውጪ 14ተኛውን ጉባኤ እያካሄደ ባለበት ጊዜ ነው። ሶስቱ የትግራይ ክልላዊ የፖለቲካ ድርጅቶች በትግራይ መንግስት ለማቋቋም ከሚጥር ማንኛውም አካል እንደሚሰለፉ በመግለጫቸው አሳውቀዋል። ጋዛ። የጋዛ የተኩስ አቁም ድርድር ችላ እንዳይባል ጆ ባይደን አስጠነቀቁም። በጋዛ የተኩስ አቁም ስምምነት እንዲደረስ የሚደረገውን ጥረት ሁሉም ወገኖች ችላ እንዳይሉት ፕሬዝዳንት ጆ ባይደን አስጠንቅቀዋል። ባይደን ለተኩስ አቁም ከመቼውም በላይ ቅርብ ነን ቢሉም ሐማስ ግን እርግጠኛ አለመሆኑን ገልጿል። የውጭ ጉዳይ ኃላፊው አንቶኒ ብሊንከን ወደ እስራኤል ሄደው ስምምነቱ እንዲደረስ እንደሚገፋፉ ተገልጿል። አሜሪካ፣ ኳታርና ግብጽ የተኩስ አቁም የሚደረግበትና ታጋቾች የሚለቀቁበት ስምምነት ያረቀቁ ሲሆን ይህም በእስራኤልና ሐማስ መካከል ያለውን ክፍተት ያጠባዋል ተብሎ ይጠበቃል። ጦርነቱ ቀጠናዊ መልክ ሊይዝ ይችላል በሚለው ስጋት ውስጥ ከኳታር አንዳች ተስፋ ይጠበቃል። ላለፉት 2 ቀናት የተደረገው ድርድር ገንቢና በአዎንታዊ መንፈስ የተከናወነ ነው ሲሉ አደራዳሪዎቹ ገልጸዋል። በቀጣይ ቀናትም ከፍተኛ ባለስልጣናቶች ካይሮ ተገናኝተው እንዴት ሀሳቡ እንደሚተገበር ይወያያሉ ነው የተባለው። በዶሃ የቀረቡ ረቂቅ ሀሳቦች ተቀባይነት ያገኛሉ ተብሎም ይጠበቃል። ከኳታርና ግብጽ አመራሮች ጋር የተነጋገሩት ጆ ባይደን ከፍተኛ ድጋፍ ማሳየታቸውን ገልጸዋል። ብሊንከንን ወደ መካከለኛው ምስራቅ የላኩት ለእስራኤል ደህንነት ጥበቃ ያለንን ቁርጠኝነት ለማሳየት ነው ያሉት ባይደን የተኩስ አቁም ተደርጎ ታጋቾችን ለማስለቀቅ የሚደረገውን ጥረት ማንም በቀጠና ያለ አካል ችላ ማለት የለበትም ሲሉ አሳስበዋል። አደራዳሪዎቹ የሰጡት መግለጫ ተስፋ ቢሰጥም የተኩስ አቁም ስምምነት ላይ ለመድረስ ብዙ ርቀት መጓዝ ያስፈልጋል። ከዚህ ቀደምም የአሜሪካ ፕሬዝዳንት የተኩስ አቁም ስምምነት ከጫፍ ደርሷል ቢሉም ብዙም በሀሳቡ የተስማማ አልተገኘም። በድርድሩ ላይ ባይሳተፉም ከኳታርና ግብጽ ጋር ንግግር ያደረጉት የሐማሱ ከፍተኛ አመራር ለቢቢሲ የንቅናቄው አመራር የደረሰው መረጃ በዶሃ በተደረገው የተኩስ አቁም ውይይት ላይ የተላለፈው ውሳኔ ሐምሌ 2 ስምምነት ላይ የተደረሰባቸው ነጥቦች እንደማይተገበሩ ነው ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ ታጋቾችን ለመልቀቅ ፈቃደኛ አለመሆኑን እንዲቀይር የሚያደርግ ጥረትን እደግፋለሁ ማለታቸውን ቢሮአቸው ያወጣው መግለጫ ይጠቅሳል። በሐማስ ጥቃት 1200 ሰዎች ሲገደሉ 251 ሰዎች ታግተዋል። በእስራኤል ጥቃት ደግሞ በጋዛ ከ40 ሺህ በላይ ሰዎች ተገድለዋል። ህዳር ላይ በተደረሰ የተኩስ አቁም 105 ታጋቾች ከጋዛ ሲለቀቁ 240 ፍልስጤማውያን እስረኞች ከእስራኤል ተለቀው ነበር። የመጀመሪያው የስምምነት አካል የተረቀቀው በባይደን ሲሆን በግንቦት 27 በእስራኤል የቀረበው ረቂቅ ለ6 ሳምንታት የሚቆይ የተኩስ አቁምና የእስራኤል ወታደሮች በህዝብ ከተጨናነቁ የጋዛ አካባቢዎች እንዲወጡ ይላል። በእስራኤል የታሰሩ ፍልስጤማውያን ተለቀው በምላሹ ሴቶችና አዛውንቶች ታጋቾች እንዲለቀቁም ረቂቁ ላይ ሀሳብ ቀርቧል። በሁለተኛው ዙር በዘላቂነት ተኩስ አቁም ተደርጎ ሁሉም ታጋቾች የሚለቀቁ ሲሆን በሶስተኛው ዙር ጋዛን መልሶ መገንባት ተካቷል። ሆኖም እስራኤል በጋዛ የምታደርሰው ጥቃት ቀጥሏል። ከካን ዩኑስና ዴር ባላ ነዋሪዎች እንዲወጡ ማስጠንቀቂያ ተሰጥቷቸዋል። ይህም ሰብአዊ ስፍራዎችን እያጣበበ ይሄዳል። በተባበሩት መንግስታት የፍልስጤማውያን ስደተኞች ኤጀንሲ ቤተሰቦች የሚሸሹበት ስለሌላቸው ፈርተዋል። ሞትና ውድመት ያንዣበበባት ጨለማ ውስጥ መኖር ቀጥለዋል ብሏል። እስራኤል በጋዛ ውስጥ ሰብአዊ ብላ በከለለቻቸውና በሺዎች የሚቆጠሩ ፍልስጤማውያን በተጠለሉባቸው አካባቢዎች ፖሊዮ እየተሰራጨ መሆኑ የተኩስ አቁሙን ከምንጊዜውም በላይ አስፈላጊ ያደርገዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ግልጽ እንሁን፣ ፖሊዮን ለማጥፋት ሰላምና አፋጣኝ ተኩስ አቁም ይሻል ብለዋል። የተከበራችሁ ቤተሰቦቻችን ስለተከታተላችሁን ከልብ እናመሰግናለን። ጤና ይስጥልን።